ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ቤተሰቦቼ ዛሬ ደግሞ ይዤላችሁ የመጣሁት ውህድ ለየት ያለ ውህድ ነው። እንደምትወዱት ተስፋ አለኝ። ዛሬ የምንሰራው ውህድ ለጸጉር ማሳደጊያ ሳይሆን ለሽበት ማጥፊያ የሚሆን ውህድ ነው። ውህዱ ደግሞ በጣም ቀላል በቤታችን የሚገኙ ግብአቶች ናቸው። ብዙም አስቸጋሪ አይደለም። በቀላሉ እናገኘው የምንችል ግብአት ነው። እሱም ሁለት ግብአቶች ናቸው። እንግዲህ አብረን የምንሰራው ይሆናል። በጣም ቆንጆ ነው። በተለይ ሽበት ያለ እድሜያችን ወይም በእድሜ የሚመጣ ሽበት ለመከላከል የሚሆን ውህድ ነው ይዤላችሁ የመጣሁት። ቪዲዮውን እስከ መጨረሻው እዩት። እንግዲህ ውህዱን ለመስራት የሚያስፈልጉን ግብአቶች አንደኛ በዋነኝነት የሚያስፈልገን እንግዲህ ጥቁር አዝሙድ ነው። ጥቁር አዝሙድ ያው በቤት ውስጥ ይገኛል ብዬ አስባለሁ። ከሌለም ሱፐር ማርኬት፣ በማንኛውም ሱፐር ማርኬት ይገኛል፣ መግዛት ትችላላችሁ። አሁን ጥቁር አዝሙዳችንን እንደዚህ በመጥበሻ ላይ አድርገን እንቆለዋለን። እርር አድርገን በጣም እርር እስከሚል፣ በሀገራችን አሻሮ እንዴት ነው የሚባለው? ልክ እንደዛ አድርገን ማለት ነው። ያው ጥቁር ስለሆነ እርር ማለቱን በምናውቀዋለን ካላችሁ ጭስ ይጨሰዋል። እኔ አሁን ጭስ እስከሚጨሰው ድረስ አሳርሬ አምሰዋለሁ ማለት ነው። እንግዲህ እንደምታዩት አያችሁት ጭሱ ለመሰላችሁ እንደዛ አድርጌ አምሰው ስንፈጭ በጣም ድቅቅ እንዲልልን፣ እንደገና ደግሞ ጥቁረቱ እንዲጨምር ለፀጉራችን ሽበት ለማጥፊያ ስለሆነ እንደዚህ ርር አድርገን መቁላት ያስፈልገናል። እንግዲህ ከአመስኩት ከቆላሁት በኋላ ውጭ ላይ አስቀምጥና ሲቀዘቅዝ ነው መፍጨት ያለብን። እንግዲህ ፈጭቸው በጣም ድቅቅ ብሎ ልክ እንደ ቡና ነው የፈጨሁት። በጣም ድቅቅ አድርጌ ነው የፈጨሁት። ምክንያቱም ካልደቀቀ ፀጉራችን ላይ ገብቶ ለማውጣት በጣም ነው የምንቸገረው። እና እዚህ ጋር የምታዩት ነጩ ክፍል ደግሞ ምንድን ነው መሰላችሁ? የበቆሎ ዱቄት፣ በአረበኛ ነሻ ይሉታል። ነሻ የበቆሎ ዱቄት እንደዚህ ለብቻውን በጠብጠዋል ማለት ነው። እንግዲህ የበቆሎ ዱቄት ይጓጉላል እና ለብቻው እንዳይጓጉልብን እንበጠብጥና ከዛ በኋላ ቡና ቡና አልኩኝ ይቅርታ፣ ጥቁር አዝሙድ ቡና ስለሚመስል ነው ቡና ያልኩኝ። ጥቁር አዝሙዳችን እንደዚህ እንጨምራለን ከነሻው ጋር። ከዛ በኋላ አብረን እንቀላቅላለን ማለት ነው። እና እንደዚህ ከቀላቀልን በኋላ እናንተ ድስት ካላችሁ እነስ ያለ ድስት በድስት መጣድ ትችላላችሁ። ይሄንን እሳት ላይ እንጥደዋለን። እሳት ላይ ጥደን ግዴታ ማመሰል አለብን ማለት እንዳይጓጉልብን ወይም እንዳይይዝብን፣ ነሻው ስላለ ሊይዝብን ይችላል። አሁን ትንሽ በጣም አላንተከተኩትም። አያችሁት እንዴት እንዳወፈረው ነሻው በጣም አወፍሮታል። ከዛ እናወርደዋለን ማለት ነው። እንግዲህ እንደምታዩት ትኩስ ነው፣ ገና ጭሱ ሁሉ እየወጣ ነው። ሲቀዘቅዝ ነው መቀባት ያለብን። እንደምታዩት ቆንጆ ልስልስ ያለ ውህድ ሆኖልናል። ከዛ በኋላ ደግሞ ምን እንጨምራለን መሰላችሁ? ግማሽ የሎሚ ጁስ እንጨምርበታለን። እንግዲህ ሎሚ ለፎረፎር፣ ለፀጉራችን፣ ለቆዳችን ቆንጆ ነው። ለሚያሳክከን ሎሚ ብናደርግበት መልካም ነው። ግማሽ የሚሆን ሎሚ ጁስ እንጨምራለን። ውህዱን ግን እንደየፍላጎታችሁ ማብዛትም መቀነስም ትችላላችሁ። ፀጉራችሁ ሙሉን ለማጥቆር ከፈለጋችሁ በዛ አድርጋችሁ ሰርታችሁ ሙሉን ጸጉራችሁ መቀባት ትችላላችሁ። ሽበት ቦታውን ብቻ ከሆነ ደግሞ አሳንሳችሁ መጠቀም መስራት ትችላላችሁ ማለት ነው። እንግዲህ ቤተሰቦች እንደዚህ አድርገን ከሰራን በኋላ አሁን እንደዚህ እንቀላቅለዋለን። ከቀላቀልን በኋላ ፀጉራችን እየተቀባን ደግሞ አሳያችኋለሁ ማለት ነው። በጣም ቀላል ነው። እንግዲህ እኔ ፀጉሬን እቀባለሁ። እንደምታዩት ልስልስ ያለ ውህድ ነው። በጣም ቆንጆ ነው። በነገራችን ላይ ፀጉሬን ተቆርጫለሁ ቆርጫለሁ። አያችሁት እንዴት እንደቆረጥኩት? በጣም ቁርጥ ነው ያደረኩት። እውነት አንዳንዴ ፀጉራችሁ እንደው ርዘም ሲል ያስቸግራል ለካ ረጅም ፀጉር። ስለዚህ እንደዚህ ቁርጥ ሳለገው በጣም ነው የተመቸኝ፣ ለመታጠብም ለማበጠርም ተመችቶኛል። እንግዲህ አብረን ደግሞ ፀጉራችን እናሳድጋለን ማለት ነው። እንደምታዩት በጣም ጠቁሯል። አሁን እንቀባለን ማለት ነው። ውስጥ ውስጡንም ፀጉራችንም እንቀባለን። ምክንያቱም ከውስጥ የሚወጣው ሽበት ከውስጥ የሚወጣ ሽበት ካለ እየጠቆረ እንዲወጣልን ያደርግልናል ማለት ነው። እና እንደዚህ ያደርጋችሁ አንዴ ብቻ ሞክራችሁ መተው ሳይሆን እየደጋገማችሁ እየደጋገማችሁ ቢያንስ በሳምንት አንዴ ብትቀቡት ለውጡን ታዩታላችሁ። ማለት ሽበት ይጠፋል፣ ሙሉ ለሙሉ ይጠፋል ማለት አይደለም። ይህንን ልታውቁ ይገባል። ከለሩን ይቀይረዋል። ደጋግማችሁ ከተቀባችሁ ከለሩን የወጣውን ሽበቱን ከለሩን ይቀይረዋል። ወደ ቡና አይነት color ወደ ቡኒ ይቀይረዋል። ተቀቡትና ሞክሩት። እንግዲህ ሽበት አንዳንዴ በዘር ይመጣል ይባላል። ሲጀመር በአሁኑ ጊዜ በተለይ በዚህ ጊዜ በሀሳብ በጭንቀት እውነት በጭንቀት በሀሳብ ሽበት ይመጣል። እኔ ለራሴ ስላየሁት ነው። አንዳንዴ በንዴትም ይመጣል፣ በዘርም ይመጣል ይባላል እና በእድሜያችሁም የመጣባችሁ ያለ እድሜያችሁም የመጣባችሁ እንደዚህ ያደረጋችሁ በተፈጥሮ ነገር ፀጉራችሁ ማጥቆር ትችላላችሁ። ከቀለም ይሄ ይሻላል። ቀለም ብንቀባ ይሰባብረዋል፣ ለፀጉራችን ጥሩ አይደለም። ግን እንደዚህ በቤት ውስጥ በሚገኝ ውህድ እየተጠቀምን ፀጉራችን ማጥቆር እንችላለን እላችኋለሁ። ደግሞ ይሄ ምንም ፀጉር የሚጎዳም ነገር አይደለም። ጥቁር አዝሙድ በጣም ቆንጆ ነው ለፀጉር እድገትም፣ ፀጉር ለማጥቆር እንደገና ፀጉር ለማለስለስ አሪፍ ውህድ ነው እና እንደዚህ እያደረጋችሁ መጠቀም ትችላላችሁ እላችኋለሁ ቤተሰቦች። ሌላው ደግሞ ይህንን ውህድ ስትቀቡ ፀጉራችሁን ንጹህ ብታደርጉት ቆንጆ ነው። ምክንያቱም ፀጉራችን ቆሻሻ ሆኖ አያችሁት፣ እዚህ ላይ እንትኔ ሽበቴ እዩት። በነገራችን ላይ እኔ ሽበት ወጣብኝና ፊት ለፊቴ ላይ ማለት ነው ነቀልኩት። ማለት ሽበት ሲነቀል በጣም ይበዛል አትንቀሉት ይባላል አይደል? እኔ ግን እንደዛ የሆነ ዝም ብሎ አፈ ታሪክ ነው ብዬ ዝም ብዬ ነበረ የተውኩት እና ነቀልኩት። እንዳለ ነው የወጣብኝ። በቃ 5 6 7 ብዙ ሆኖ ነው የወጣብኝና በዚህ አጋጣሚ የምትነቅሉ ሰዎች ከመንቀል ተቆጠቡ እላችኋለሁ። በጣም ነው የሚበዛው። በጣም ማርያም በጣም ነው የበዛብኝ። በተለይ ፊት ለፊቴ ላይ ነው ወጥቶብኝ የነበርና ነቀልኩት እንዳለ ወጣ እና እንደዚህ እያደረጋችሁ ሽበታችሁን ማጥፋት ትችላላችሁ እላችኋለሁ። ማጥፋት ሳይሆን ከለሩን ይቀይረዋል። ነጩን ጥቁር በቃ ከለሩን ወደ ቡኒ ወደ ቡናማ color ይቀይረዋል። ለዚህ ደግሞ ተጠቅማችሁ እዩት እና ቤተሰቦች እንደዚህ ያደረጋችሁ ተጠቀሙላችኋለሁ። ሌላው ምንድነው ነግራችሁ የረሳሁት፣ ፀጉር ይሄን ውህድ ስትቀቡ ፀጉራችሁን ታጠቡት። ንጹህ ፀጉራችሁ ላይ ነው መቀባት ያለባችሁ። መጀመሪያ በሻምፖ አጽድታችሁ ታጥባችሁ በሻምፖ የምትጠቀሙ፣ በሳሙና የምትታጠቡ፣ በምትጠቀሙበት ነገር አጽድታችሁ ነው መጠቀም ያለባችሁ። እዚህ ጋር ቪዲዮ ተደጋግሞብኛል፣ ይቅርታ። እና ለምንድን ነው እንደዛ ታጥባ ንጹህ ይሁን ያልኳችሁ? ቆሻሻ ላይ ከተቀባችሁት ይሄንን ውህድ በኋላ ግዴታ በሻምፖ ልትታጠቡት ነው። እንደዛ ከሆነ ደግሞ የተቀባ ነው ቀለም፣ ልክ እንደ ቀለም በሉት የተቀባ ነው እሱ በሻምፖ ስንፈትገው፣ በሻምፖ ተጠቅመን ስንታጠበው ሊለቅ ይችላል። ምንም ጥቅም አይኖረውም። የተቀባነው ነገር ዋጋ አልባ ይሆናል ማለት ነው። እና መጀመሪያ ፀጉራችሁን አጽድታችሁ ንጹህ ቆዳችሁ ላይ ወይም ንጹህ ፀጉራችሁ ላይ ነው መቀባት ያለባችሁ። ከዛ በኋላ እንደዚህ ከተቀባን በኋላ ምን እናደርገዋለን መሰላችሁ? በውሃ ብቻ ነው የምንታጠበው። በውሃ በደንብ አድርገን እንለቃለቀዋለን ማለት ነው። እዚህ ጋር ዘይት አላደረግንበትም፣ ቅባት ነገር ስላልጨመርንበት ነሻና ጥቁር አዝሙድ ብቻ ነው የተጠቀምነና ግማሽ የሎሚ ጁስ፣ ሌላ ምንም የተጠቀምነው ነገር ስለሌለ በውሃ ብቻ ተለቃልቀን፣ በውሃ በደንብ ተለቃልቀን መተው ነው ያለብን እላችኋለሁ። በሳሙና ወይም በሻምፖ በጣም ከእንትን ካላችሁት ያው ሽበቱ ከለሩ ላይቀይር ይችላል፣ ማለት ሽበቱን ላያጠፋልን ይችላል። እና ቤተሰቦች እንደዚህ እያደረጋችሁ ተቀቡ፣ ትወዱታላችሁ። ያው አንዴ ብቻ ተቀብታችሁ ተውት አይደለም፣ ደጋግሙት። ለውጥ የምታዩት በመደጋገም ነው እንጂ አንዴ ብቻ ተጠቅመን በመተው አይደለም ቤተሰቦች። እና እንደዚህ እያደረጋችሁ መጠቀም ትችላላችሁ እላችኋለሁ። ከዛ በኋላ ከተቀባን በኋላ ደግሞ ማሸት አለብን። ማሳጅ ለፀጉራችንም ለጭንቅላታችንም ለደም ስራችንም ቆንጆ ነው ማሳጅ ማድረግ፣ ሁሌም እንደምላችሁ። እና ይሄንን ውህድ ከአሁን በፊትም ሰርቸዋለሁ። የዛሬ 6 7 8 ወር አካባቢ ሰርቸዋለሁ። ግን ሁሌ እኔ አንዳንዴ ይጠቀማሉ፣ ብዙ ጊዜ እጠቀመዋለሁ ይሄንን ውህድ። ለእናንተ ደጋግሜ ማሳየት ስላልፈለግኩ ነው። ማለት አንዴ ሁለቴ ከአያችሁ ድጋሜ ሶስተኛ ማሳየቱ ምንም ትርጉም የለውም ስለመሰለኝ ነው። እና እጠቀመዋለሁ ልላችሁ ፈልጌ ነው። እንደዚህ ያደረጋችሁ ተቀቡ። ያንን ቪዲዮንም ማየት ትችላላችሁ ከአሁን በፊት የሰራሁትን። እሱን ደግሞ በቡናና በሬት ጀል እና በጥቁር አዝሙድ ነው የሰራሁት። እንግዲህ ቪዲዮን ትወዱታላችሁ ብዬ አስባለሁ። ለውጥም ታገኙበታላችሁ ብዬ ተስፋ አደርጋለሁ። ቪዲዮን ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ሁኑ። Like አድርጉ። ከወደዳችሁት ቪዲዮን ደግሞ ለሰው ጋር እንዲደርስ share አድርጉ።